እንግዲህ ከዚሁ ከአቪዬሽን ቴክኖሎጂ ሳልወጣ ለዛሬ እንደ መግቢያ ያህል ብቻ ሰጥቻችሁ ማለፍ የምፈልገው ነገር ይሄ black box ወይም የጥቁር ሳጥን የምንለው ወይ ደግሞ የበረራ መረጃን ከ plane ኑ ከ take off አድርጎ land እስከሚያደርግ ድረስ እንግዲህ አደጋ ካልተፈጠረ መመዝገብ የሚችል፣ አደጋም ቢፈጠር ያንን የመዘገበውን ነገር ይዞ መቀመጥ የሚችል ቴክኖሎጂ ነው እንግዲህ። እና በተለይ ሰሞኑን ይሄ ነገር መነጋገሪያ ሆኗል። በተለይ አሁን እንደምታውቁት የማሌዥያ ኤርላይንስ በዜናውን ሁሉ የያዘው በጣም አሰቃቂ የሆነ ነገር ነው። እንግዲህ already 3 ሳምንትና ከዛ በላይ ሆኖታል። ይሄ plane ደብዛውም የት እንዳለም አይታወቅም። Black box ኡም ካልተገኘ አውሮፕላኑ ምን እንደሆነ ማወቅ አይቻልም። Black box ኡን ለማግኘት ደግሞ የተሰባበረውን አውሮፕላን ከውቅያኖስም ከምድርም ከየትም ቢሆን መገኘት መቻል አለበት እና ይሄ በጣም የሚያሳዝን ነገር ሆኖ እያየነው ነው የምንገኘው። ከዚህ በፊት ደግሞ ከ5 ዓመት በፊት ብዙዎቻችሁ እንደምታውቁት ኤር ፍራንስ ከብራዚል ወደ Europe በሚያደርገው በረራ ላይ ተከስክሶ በውቅያኖስ ላይ ለ5 ቀናት ያህል ሳይገኝ ቆይቶ ከ5 ቀን በኋላ ስብርባሪው ተገኝቶ፣ ነገር ግን ይሄ የመረጃ መስጫ ሳጥኑ ከ2 ዓመት በኋላ ነው የተገኘው። 2 ዓመት ሙሉ ሲፈለግ ቆይቶ ከ2 ዓመት በኋላ ነው የተገኘው። እንግዲህ 2 ዓመት ሙሉ እዛ ውስጥ ብዙ የሞቱት ቤተሰቦቻቸው ምን እንደተፈጠረ ምን እንደሆነ ሳያውቁ በዛ ሁሉ ሰቆቃ ውስጥ፣ በዛ አይነት የልብ ስቅላት ውስጥ ነው እንግዲህ 2 ዓመት ነው ያሳለፉት ማለት ነው። እና ይሄ እንግዲህ ብዙዎቹ አሁን የአቪዬሽን ቴክኖሎጂስቶችና ባለሙያዎች እንደሚሉት የ black box ቴክኖሎጂ I think old school ነው፣ እያለፈበት የሚገኝና አዳዲስ ቴክኖሎጂዎችን መተካት እንዳለበት ብዙዎቹ እየተነጋገሩበት ነው የሚገኘውና እንግዲህ ምን እንደሆነ፣ እንዴት አድርጎ record እንደሚያደርግ፣ ደግሞ አዳዲስ የሚባሉ ቴክኖሎጂዎች ምን እንደሆኑና ምን recommend እየተደረጉ እንዳሉ የሚዳስስ ዝግጅቱን እንግዲህ በሌላ ጊዜ ቀጣይ ይዤ እቀርብላችኋለሁ ማለት ነው። ነገር ግን black box በአጭሩ ይሄን ይመስላል። ነገር ግን ሰሞኑን ያገኘው ትኩረትም ደግሞ ከአሁን እየተፈጠረ ካለው crash ወይም ደግሞ አደጋ የተነሳ ነው ማለት ነው። እንግዲህ ሌላኛው segment የዛሬ የሚሆነው እንግዲህ ያው እኔና ሙዚቃ፣ ሙዚቃና እኔ ብዙም አንለያይ ነን። ብዙዎቻችሁ እንደምታውቁት ከዚህ በፊት በነበረኝ season ላይ ሙሉ የሆነ ሽፋን ሁሉ የሰጠሁት special ፕሮግራም አዘጋጅቼ ነበረ። እዚህ ጓደኞቼን አምጥቼ live ሙዚቃ የተጫወትን ከጓደኞቼ ጋር በመሆን፣ እኔንም ጨምሮ ማለት ነው። በጣም ሙዚቃ እወዳለሁኝ። መስማት ብቻ ሳይሆን መጫወትም፣ drum እጫወታለሁኝ። ከዛ በፊትም keyboard ወይም ፒያኖ እጫወት ነበረ። እንግዲህ በጣም ሙዚቃ I think የህይወቴ ክፍል ነው ማለት ብዬ መናገር ሁሉ እችላለሁኝ። እና ለዛሬ በጣም interesting የሆነ ከሙዚቃ ጋር የተያያዘ ቴክኖሎጂን ስላገኘሁኝ እሱን ላቅርብላችሁ ብዬ ነው። በተለይ ደግሞ የምወደውን ሙዚቃ መጫወት የሚችል የ robotic arm የተሰራበት ሁኔታ ነው የሚገኘው፣ ማለትም drum ን ማለት ነው። ጆርጂያ ቴክ የሚባል በጣም የታወቀ በዚህ በጆርጂያ state ውስጥ የሚገኝ ከቴክኖሎጂ ላይ focus ያደረገ ዩኒቨርሲቲ አለ። ጂል ዋይንበርግ ይሰኛል። በሳይንስ ፋክልቲ ውስጥ የሚገኝ ፕሮፌሰር ነው። በሮቦቲክስ እና በኤሌክትሮኒክስ ዙሪያ ላይ specialize ያደረገ ፕሮፌሰር ነው። እና ምንድን ነው የሰራው ይሄ ሰው? የ robotic arm prosthesis ወይም ደግሞ ይሄ bionic arm የምንለው፣ ከዚህ በፊት ስለ bionic arm ብዙ አሳይቻችኋለሁ። ሙሉ በሙሉ paralyzed የሆኑ ሰዎች በ brain thought ኣቸው እጃቸው ላይ የተገጠመላቸውን የ bionic የ robotic arm በማዘዝ cup አንስተው ሲጠጡ፣ ሲያስቀምጡ፣ እጃቸው እንደዚህ ማድረግ ሲችሉ በ muscle movement ኣቸውና በ thinking thought ኣቸው ማለት ነው። ይሄ ፕሮፌሰር ያደረገው ምንድን ነው? በ muscle እንቅስቃሴ አሁን ለምሳሌ እጅ የሌለው፣ እዚህ ድረስ የሌለው ሰው ቢኖር ያንን prosthesis ማድረግ ቢችል እዚህ ጋር ያሉት muscle ኦች የ muscle እንቅስቃሴዎችን በመከተል ይሄ የ bionic arm drum መጫወት ይችላል። ከዚህም በተጨማሪ ደግሞ እላዩ ላይ የተገጠመለት processor የ quantize እንግዲህ በምንለው አለ በሙዚቃ ላይ፣ quantize ማለት timing ኡን ጠብቆ የተለያዩ የሙዚቃ ምቶችን መምታት የምንችልባቸው timing ኦች አሉ፣ ባሮች አሉ። ያንን ሁሉ ጠብቆ መምታት እንዲችል አድርጎታል። የተለያዩ አይነት ለምሳሌ rock አለ፣ እንደ ዲስኮ አይነት ምቶች አሉ። በቁጥር ደግሞ ስናስቀምጣቸው 3 በ4፣ 6 በ6 ወይ ደግሞ 3 fours፣ 2 fours የምንላቸው አይነት አጨዋወቶች አሉ። ያንን ሁሉ ፕሮግራም አድርገንለት ለዛ ለ robotic arm perfect የሆነ፣ ሰው ቢጫወት እንኳን አንዳንድ ያሳስታል፣ slow ይሆናል፣ ይፈጥናል። ነገር ግን ይሄ robotic arm amazing በሆነ ሁኔታ drum መጫወት የሚችልበትን ሁኔታ ነው ያየነው። እና አንድ የታወቀ drummer ላይ ነው እንግዲህ ፕሮፌሰር ሙከራ አድርጎበታል። እጅ የሌለው drummer ነው፣ እጅ የለውም እና ያንን prosthesis በማድረግ amazing የሆነ ሙዚቃ፣ በጣም perfect የሆነ drum ሲጫወት ሁሉ የሚያሳይ እንግዲህ ሁኔታ ነው ያለው እና ቪዲዮንም ታዩታላችሁ። እንደምታዩት እንግዲህ በጣም amazing ነው። እንዳልኳችሁ ከዚህ በፊት በብዙ ሁኔታ ጠቅሼ እንደነበረው የዚህ የ robotic arm፣ ይሄ ደግሞ የ bionic arm prosthesis የምንለው ነገር በጣም ጥቅሙ እየበዛ ነው ያለው። ይሄ እንግዲህ አሁን በ entertainment ኡ ደረጃ Drum መጫወት መቻሉ በጣም ራሱ የሚያስገርም ነው። ነገር ግን ከዚህ ያለፈ በጣም ብዙ application ኖች አሉት። የተወሰኑትን ለመጥቀስ ያህል በ space ላይ የሚገኙ፣ በ space ላይ ምርምር የሚያደርጉ astronauts በጣም delicate የሆኑና በጣም በሰው እጅ ለመስራት የሚያስቸግሩ ነገሮችን እነሱ ከመስራት ይልቅ ይህንኑ የ robotic arm በማዘዝ፣ remotely ከውስጥ ሆኖ፣ shuttle ኣቸው ውስጥ ሆኖ በማዘዝ የተለያዩ በጣም sophisticated የሆኑ ነገሮችን በዚሁ የ robotic arm መስራት የሚችሉበት ሁኔታ፣ እንዲሁም ደግሞ የቀዶ ጥገና ባለሙያዎች በጣም የሰው እንግዲህ ልብ ወይም ደግሞ የተለያየ የሰውነት አካል ቀዶ ጥገና ጭንቅላት በሚደረግበት ጊዜ ምን ያህል delicate ና complicated፣ በጣም የተወሳሰበ እንደሆነ ማሰብ ትችላላችሁ። እና እነዛን ነገሮች የሰው እጅ even ከ physical appearance ኡ አንጻር በጣም ወፍራም ነው፣ ላይመች ይችላል መቀሱን ይዞ እንትን ሲል። ነገር ግን በጣም precise የሆኑ የ robotic arm ኦችን በመላክ እና surgeon ኑ ከሌላ ቦታ ቁጭ ብሎ በኮምፒውተር በ remote control እያዘዘው ያንን ነገር መስራት የሚችልበት ሁኔታ ሁሉ እየተፈጠረ ነው የሚገኘውና ይሄ በጣም interesting ሆኖ ያገኘሁት እንግዲህ የቴክኖሎጂ ግኝት ነው ማለት ነው። በተለይ ደግሞ በእኔ area ላይ፣ በሙዚቃ ደረጃ ላይ ስላየው በጣም ደስ ብሎኛል። አሁን ደግሞ የማስዳስሳችሁ በጣም እንደ fun ትንሽ የሚያዝናና ሆኖ ነገር ግን ትንሽ ትምህርት ይሰጣችኋል ብዬ የማስበው ነገር ነው። 10 በጣም የምናውቃቸው፣ almost ሁላችን የምናውቃቸው ትልልቅ company ዎች ከመኪና አምራች፣ ከኮምፒውተር company ዎች ጋር ብቻ 10 ያህሎቹን እኔ መርጬ ከነዚህ 10 በጣም ትልቅ ታሪካዊ የሆኑ የድሮ እና አንዳንዶቹም አዳዲሶች ናቸው። ከነዚህ company ዎች በስተጀርባ ያሉትን ምልክቶቻቸው ወይም ደግሞ ሎጎ እንለዋልናል። የ company ውን logo ምስል፣ ምልክት፣ ዋና መለያ ትርጉማቸው ምንድን ነው? ብዙ ጊዜ ነገሮችን እንጠቀምባቸዋለን እንጂ ሎጎቸውን አስተውለን ምን ማለት ነው ይሄ፣ ለምንድን ነው እንደዚህ አይነት ትርጉም የተሰጠው፣ ለምንድን ነው እንደዚህ አይነት graphic design የተሰጠው ብለን አናስብም። እና እስቲ በአጭሩ እነዚህን ላስዳስሳችሁ እሞክራለሁ። መጀመሪያው በጣም እንግዲህ ሁላችንም የምናውቀው፣ ሳንጠቀምበት የማንውለው ማናድረው፣ ብዙዎቻችን ኢንተርኔትን የምንጠቀም ሰዎች ጉግል ነው። የጉግል ምልክት ምንድን ነው? እነዚህ colorful የሆኑ ጉግል ራሱ ምን ማለት ነው? ጉግል ትርጉሙ ምንድን ነው? Actually ጉግል በመጀመሪያ ይጠራ የነበረው ገና እንደተቋቋመ ጉግል አልነበረም ስሙ፣ BackRub ነበር የሚሰኘው። ከዛ በኋላ ግን ስሙን ቀይረው ጉግል የሚለውን ስም መስራቾቹ ሁለቱ ሰጥተውታል ማለት ነው። እና ጉግል የሚለው ቃል የመጣው googol የሚሰኝ ሌላ አለ፣ የ misspelling ነው፣ GOOGOL፣ እሱን ነው ቀይረው GOOGLE ብለው ጉግል ያሉት። ጉግል ዋናው ያልኳቸው መጀመሪያው ጉግል የሚባለው የቁጥር ስም ነው። ማለት 10 to the power of 100 googol ነው የሚሰኘው። ይሄ በ1930ዎቹ በአንድ በጣም ወጣት በሆነ የሂሳብ ባለሙያ የወጣለት ስም ነው እና 10 to the power of 100 googol ይሰኛል። እና እንግዲህ ምን ማለት ነው? አንድ digit አድርጋችሁ 100 ስትደረድሩለት ማለት ነው። እንግዲህ ይሄ በጣም ከአይምሮ በላይ የሆነ ቁጥር ነው። በጣም it's unimaginable የሆነ number ነው እና የዛ ስም ጉግል ይሰኛል እና ያንን ቃሉን ስዊች አድርገው ጉግል ብለውታል። እና ምሳሌያዊም ነው። Founder ኦቹ ፔጅ እና ብሪን እንደተናገሩት፣ በመጀመሪያ ገና ስለ company ያቸው በጻፉት ወረቀት ላይ እንደተናገሩት ይህንን ስም የመረጡበት ምክንያት ምንድን ነው? Infinity ን ለማመልከት፣ በጉግል ላይ የሚገኙ search ኦች፣ ጉግል ራሱን በጣም አሳድጎ በኢንተርኔት ዓለም ውስጥ ገብቶ በቃ unimaginable የሆነ search result እና data ን በጣም ከቁጥር በላይ በሆነ ሁኔታ አገልግሎት መስጠት እንደሚችል ራዕይ visionary በሆነ እይታቸው አይተው ለምን እንደዛ አንለውም፣ infinity ን ለማመልከት ነው። እና ከስሙ ጀርባ እንግዲህ ያለው ጉግል ማለት ይሄ ነው ማለት ነው። Color ኡ ብዙም ስለ color ኡ ብዙም የማውቀው ነገር የለም፣ ምንም የተለየ የተባለ ነገር የለም ማለት ነው። ሁለተኛው አማዞን ነው። አማዞን እንደምታውቁት በ online shopping ላይ ግንባር ቀደምትነት የሚገኝ ነው። አማዞን ላይ ሄዳችሁ የማትገዙት እና ልታገኙ የማትችሉት እቃ የለም። እና ትርጉሙ ግን ምንድን ነው? አማዞን እንግዲህ የምናውቀው አማዞን የጫካ ስም ነው አይደል? ነገር ግን አማዞን እንደምታዩት ከ A ጀምሮ ወደ Z ከስር ጣት ቀስት የምትጠቁማለች፣ curvy ቀስት ምን ማለት ነው? ለምንድነው ቀስቷ ከ A እስከ Z የምትለው? ትርጉሙ በጣም ይገርማል። ከተረዳነው በኋላ it's interesting። አማዞን ላይ ሄዳችሁ የማታገኙት ነገር የለም ለማለት ነው። ከ A እስከ Z በቃ ከተጀምሮ እስኪጨረስ ምንም ነገር አማዞን ላይ ሄዳችሁ ማግኘት ትችላላችሁ፣ መግዛት ትችላላችሁ፣ find ማድረግ ትችላላችሁ ለማለት ያንን ምሳሌያዊ ነገር ለመናገር ፈልገው ነው። እንደገና ቀስቷን አይታችኋት ከሆነች curvy ነች እና smiley face እና እዛ ላይ ይህን ምን ሁሉ ነገር ስለምታገኙ እዛ ላይ shop ካደረጋችሁ በኋላ ደስተኛ customer ነው የምትሆኑት የሚልን መልእክት የሚያስተላልፍ ነው ማለት ነው። እንግዲህ ሶስተኛው አፕል ነው። የአፕል ሎጎ እንደምታውቁት apple ልክ apple ነው እንግዲህ ፍሬው የሚበላው እና የተገመጠ አንድ ጊዜ ብቻ የተገመጠ apple ነው ምልክቱ። እና ይሄ ከየት ነው የመጣው ሲባል ብዙዎቹ አፕል የተሰኘ የሙዚቃ ባንድ ነበር እና ስቲቭ ጃብስ በጣም የሚወዳቸው የሙዚቃ ባንዶች ነበሩ። የእነሱ ስም ከነሱ ነው inspired የሆነው የሚሉ አሉ። ከዚያም ደግሞ በተጨማሪ ደግሞ ያው ከመጽሐፍ ቅዱስ ላይ እንደምታውቁት ያው የእውቀትን የምታሳውቀው ዛፍ እንደተባለው ያው የእውቀት tree of knowledge እና ያ በመበላቱ እውቀት ታወቀ የሚለውን ነገር ለማሳየትም ነው እንግዲህ አፕል ያችን apple አድርጎ ከጎኗ የአንድ ጊዜ የተገመጠውን ያደረጉት እንግዲህ ያው tree of knowledge እውቀት ነው ለማለት ነው። እንግዲህ አራተኛው IBM ነው። IBM ም እንዲሁ በጣም አንጋፋ የሆነ ገና ከመጀመሪያዎቹ የኮምፒውተር አምራች company ዎች አንደኛው ነው እና IBM እንደምታውቁት በጣም normal ነው logo። IBM ይላል፣ በሰማያዊና የተቆራረጠ መስመሮች ያሉት ሎጎ ነው ያለው። ከዚህ ግን በስተጀርባ ያለው M ላይ አይታችሁ ከሆነ የ M መጨረሻና የ I መጀመሪያም የ I መጨረሻም ከስሩ በትክክል ስታዩት እኩል የእኩል ይሆናል የሂሳብ ምልክት ማለት ነው። የእኩል ይሆናል ምልክት ነው የምታዩት። እና IBM በ company ያቸው ውስጥ ያለው philosophy ምንድን ነው? እኩልነት፣ በዚሁ በቴክኖሎጂ advancement ውስጥ እኩልነት፣ ለሁሉም እኩልነትን፣ ቴክኖሎጂን ለሁሉም ሰው በእኩልነት ለማዳረስ እና የሰው ልጆችን እኩልነትም ለማሳየት ነው እንግዲህ ይህንን ሎጎ የተጠቀሙት ተብሎ የተነገረው። አምስተኛው ዩቲዩብ ነው። ዩቲዩብን እንግዲህ የማንጠቀም ሰዎች የለንም፣ ወይም የማናይ ወይ እዛ ላይ ቪዲዮ የማንጭን። ዩቲዩብ ምንድን ነው? እንደምታዩት you ራሱ አንተ ወይም አንቺ እንደማለት ነው። Tube ደግሞ እንደምታዩት የአራት ማዕዘን ቀይ box ውስጥ tube tube ነው። Tube እና box እንግዲህ ቴሌቪዥንን ያመላክታል። መቅረጸ መስኮት አይደለም፣ በአማርኛ የቴሌቪዥን ስም እንደዛ ነው አይደል? ስለዚህ ራስህን broadcast አድርግ፣ ራስህን አስተዋውቅ፣ ራስህን ግለጥ በምትፈልገው መንገድ፣ ሙዚቃን በመጫን ይሁን፣ adventure ን በማድረግ ይሁን፣ ዜናን በማንበብ ይሁን፣ በምንም ሁኔታ ግን company እስከሚያደርግልህ፣ CNN፣ BBC እስከሚያደርግልህ አትጠብቅ፣ ራስህን express አድርግ ለማለት ነው ዩቲዩብ ተብሎ ይሄንን ሎጎ እንግዲህ ወደ የመጣው ማለት ነው። ሌላኛው ፌዴክስ ነው። ወጣ ስንል ከቴክኖሎጂው ፌዴክስ በዓለም አቀፍ ደረጃ እቃዎችን የሚያመላልስ ከፍተኛ የሆነ የአሜሪካ ተቋም ነው። እንደምታዩት ፌዴክስ አተኩራችሁ ካያችሁ E ና X ተገጣጥሞ ነው የሚገኙት። በሁለቱ መሀል ቀስት ታያላችሁ። ቀስቱም ወደፊት ነው የሚጠቁመው። ስለዚህ moving forward፣ ወደፊት መሄድ፣ ያው እቃ አመላላሽ company እስከሆነ ድረስና በፍጥነት እቃ ማመላለስ እስካለበት ድረስ ያው company ው የሚሰራውን ነገር መጠቆም ይችላል። ወደፊት የሚሄድ ቀስት ብዙ ጊዜ ወደፊት መሄድን፣ ወደፊት መፈንጠርን፣ መንቀሳቀስን፣ move ማድረግን ያሳያል እና ያንን ነው የሚያሳየው ማለት ነው። እስቲ ወደ መኪና ሰራሾች ደግሞ መለስ እንበልና BMW፣ የ BMW ሎጎ ምንድን ነው? ክብ ዙሪያውን አለ፣ BMW ይላል። ከዛ በመሀል ላይ ነጭና ሰማያዊ እንደ ተርባይን ምልክቶች አሉ። BMW በመጀመሪያ በተቋቋመበት ጊዜ የ aircraft engine ኦችን ያመርት ነበር እና aircraft ደግሞ ድሮ እንደምታውቁት ያው የ turbine engine የነበረውና የሚሽከረከር ማለት ነው። ስለዚህ ያንን በመጀመሪያ ይሰራ የነበረውን ያንን የ turbine engine ሲያመላክት ያው ሲሽከረከር የሚሰጠውን አይነት ምስል ለመስጠት ነው ከመሀል ያለችውን የተርባይን ምስል የምታዩትና ያንን የሚያመላክት ነው ማለት ነው። የ BMW ሎጎ የመጀመሪያ ይሰራ የነበረውን aircraft engine ኦችን ይሰራ ነበርና ያንን ለማመላከት ነው። ሌላኛው መርሴዲስ ቤንዝ ነው። መርሴዲስ ቤንዝ እንደምታዩት ሶስት ጠቋሚ point የሚያደርጉ እንደ triangle የሚመስል ነገር ነው ያለው። ምን ማለት ነው? መርሴዲስ ቤንዝ እኛ የምናውቀው ብዙ ጊዜ በመኪና ሰራሽነቱ ነው። ነገር ግን ለመርከብ የሚሆኑ፣ ለጀልባ የሚሆኑ በጣም አስገራሚ አስገራሚ የሆኑ engine ኦችን እንዲሁም ደግሞ ለአውሮፕላን የሚሆኑ engine ኦችንም ወይም የ engine part ኦችንም የሚሰራ company ነበረ። አሁንም እንደሆነ ነው የሚታወቀው እና በአየር ላይ፣ በምድር ላይና በውሃ ላይ ሀያል እንደሆነ ለማሳየት ነው ሶስቱ ቀስቶች የሚጠቁሙት ያንን ነው ማለት ነው። ብዙዎቻችን የምናውቃት አገር ያቀናች ቮልስዋገን፣ right? ቮልስዋገን ሎጎ ምን ማለት ነው? ያው እንደምታዩት በእርግጥም VW ነው ቮልስዋገንን ለማመልከት። ግን ቮልስዋገን ምን ማለት ነው? የጀርመንኛ ቃል ሲሆን Volks ማለት የሰው ወይም ህዝብ ማለት ሲሆን Wagen ማለት ደግሞ መኪና ማለት ነው በጀርመንኛ። ስለዚህ የሰዎች የህዝብ መኪና እንደማለት ነው። እንግዲህ ይሄ ሎጎ አመጣጡ እንደዛ ነው ማለት ነው። የመጨረሻው ላስቃኛችሁ የምፈልገው ሎጎ የቶዮታ ሎጎ ነው። ቶዮታ እንደምታዩት ሶስት ellipse የተለጠጡ ellipse ኦች አሉ። አንደኛው ሰፊው ሲሆን፣ አንደኛው በመሀል ሰፊ ሆኖ ከላይ በኩል ያለው ሲሆን፣ አንደኛው ደግሞ የቁም ሆኖ የተለጠጠ ellipse ኦች አሉ እና ሶስቱም ellipse ኦች ሶስት ነገሮችን ያመላክታሉ ነው የሚለው እንግዲህ company ው። አንደኛው የ customer ኦችን trust ወይም ደግሞ እምነት፣ ሁለተኛው ደግሞ የ product ኣቸውን ጥራት እና ደግሞ ሶስተኛው በዚህ በመኪና ቴክኖሎጂ ላይ ግንባር ቀደምትነትን ማሳየት ሲሆን ሶስቱን የሚያመላክት ነው ሲሉ ነው እንግዲህ እነዚህን ሶስት ellipse ኦች በአንድ ላይ በማገጣጠም፣ በእርግጥም ተገጣጥሞ ስታዩት በጣም beautiful logo ወይም ደግሞ አርማ ማለት ነው።
እንግዲህ የ season የመጀመሪያ episode ይህንን ይመስል ነበረ። ነገር ግን በ off season ላይ በነበርኩ ጊዜ ብዙ ነገሮች ተፈጥረዋል። በተለይ በ smartphone industry area ብዙ ነገሮች ተለቀው ነበረ። እንደው quickly at least የተለቀቁትን ለመናገር ያህል ወደፊት preview እሰጥባቸዋለሁ በብዙዎቹ። ያው እኔ off ያለሁኝ Samsung Galaxy S5 ተለቋል። የኖኪያ Lumia Icon እንዲሁም ደግሞ Nokia Lumia 930 የ Windows smartphone ኦች ተለቅ በገበያ ላይ ወይም ደግሞ ህያው ተደርገዋል። እንዲሁም ደግሞ ለመጀመሪያ ጊዜ ኖኪያ የ Android phone፣ ያው ኖኪያ እንደምታውቁት ማይክሮሶፍት ገዝቶታል። ነገር ግን የኖኪያ የ Android operating system መጠቀም የሚችል Nokia X የተሰኘን phone ይፋ አድርጓል። It's a little bit odd፣ ግን ያው እንደዛ አድርገዋል። HTC M8 የተሰኘውም ይፋ ሆኗል። በጣም በጣም ቆንጆ ስልክ ነው የ Android phone። እንዲሁም Sony Xperia Z2፣ Z1 ተለቆ ነበረ እኔ ሶስተኛ season ላይ ያለው፣ አሁን ደግሞ Z2 ተለቋል። እንደገና LG G3 እና LG G Pro 2 የተሰኘው off season በነበርኩ ጊዜ ህያው ተደርገዋል ወይም ይፋ ተደርገዋል ማለት ነው። ከዚህ ደግሞ በተጨማሪ በዚህ በ2014 በከፍተኛ ደረጃ የሚጠበቀው ሌላው ስልክ የ iPhone 6 ነው። እንግዲህ በያዝነው አመት በ June ላይ ወይም ደግሞ በ October ላይ እንደሚለቀቅና ይፋ እንደሚደረግ ነው የሚጠበቀው ማለት ነው። እንግዲህ እነዚህን ወደፊት በሚኖረኝ ፕሮግራም ላይ በመሀል በመሀል እያንዳንዳቸውን preview ለማድረግ ወይ ደግሞ ለመዳሰስ እሞክራለሁ ማለት ነው። እንግዲህ ተመልካቾቻችን ለዛሬ ያለኝ ፕሮግራም ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። እንግዲህ ይህንን season በእንደዚህ ሁኔታ ጀምረነዋል። ቀስ እያለን እንግዲህ pick እያደረገ የተለያዩ interesting የሆኑ topic ኦችን እየዳሰስን አብረን እንዘልቃለን season 4 ን ማለት ነው። የተለያዩ አስተያየቶች ቢኖሯችሁ አሁንም ከኔ ጋር connect እንድታደርጉ ነው የምጋብዛችሁ። Facebook is the best place ከኔ ጋር ለመገናኘት። Page ን በተለይ ሄዳችሁ like ብታደርጉ እዛ ላይ የምጽፈውን status ማየት ትችላላችሁ፣ comment መጻፍ ትችላላችሁ፣ inbox ልታደርጉኝ ትችላላችሁ፣ በኢሜይል ልታገኙ ትችላላችሁ። እነዚህ መረጃዎች ሁሉ በዚህ በ screen እታች ላይ ተጽፈዋል። እንዲሁም ደግሞ በትዊተር ላይ ሄዳችሁ follow ብታደርጉኝ እዛ ላይም ልትከታተሉኝ ትችላላችሁ። እንዲሁም ደግሞ ያለፉ episode ኦችን በ YouTube page ላይ በመሄድ በዚህ በ screen ላይ በተጻፈው አድራሻ መሰረት እዛ ሄዳችሁ ያለፉ episode ኦችን መከታተል ትችላላችሁ ማለት ነው። Website ም አለኝ፣ www.techtalkwithsolomon.com ይሰኛል። እዚያ ላይ ሄዳችሁ አንዳንድ ጊዜ የምጽፈውን ብሎግ ማንበብ ትችላላችሁ ማለት ነው። ሳምንት በሌላ ፕሮግራም እስከምጠብቃችሁ ቸር ሰንብቱ።